እና የተከበራችሁ ቤተሰቦቻችን እንዴት ናቸው? አማን ናቸው አለን። እግዚአብሔር ይመስገን። አይዞ አይዞ ያዲ አባት፣ ያዲ አባት፣ አይዞ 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 የኔ አባት አይዞ ያዲ አባት ነህ። ዋ ማናት? ናዲያ፣ ናዲ፣ ናዲ፣ ናዲ አባት አይዋ የናዲ አባት አይዞ በቃ የናዲ አባት ደግሞ ልጅቷ አንተን ቁጭ አንተን ቁጭ የናዲ አባት አይዞ። ቆይ ደግሞ ዛሬ ምን ሆነክ ነው አልጋ ደግሞ ተቀመጥከው? ደግሞ አልጋ ተራ አንተን ደረሰ እንደ ዛሬ። ባለፈው አብርሽ አልጋ ላይ ተቀምጦ እቃው ይታየ ቪዲዮ ይሰራል። ደግሞ ዛሬ አንተ በአልጋ ላይ ተቀመጥከው ምን እየሰርክ ነው? አልጋ ላይ ወልደክ ነው? ታሞክ ነው ወይ ተጣሞብክ ነው? ደግሞ ምን ሆነክ? ደግሞ ምን ይዘህ መጣክ? ደግሞ ምንድን ነው? ትላንትና ያቺኛዋ መታ ልጃችን ተቀብለናል አዲያ ተቀብያለሁ ብላለች። ደግሞ ዛሬ አንተ ውሸታም ብለህ መጣክ። አረ እናንተ ልጆች ተው ተው ተው። አንተ በራስህ idea ስራ፣ እሷም በራሷ idea ትስራ። አንተ መጣክ የእሷ ገመና፣ እሷ መታ ያንተ ገመና። አረ ነውር ነው። ያሳለፋችሁ ጊዜን አስቡ። ያሳለፋችሁን ጊዜ አስቡ እባካችሁ፣ አትጨማለቁ። እዚህ ሚዲያ ላይ መታችሁ አንተም እሷም ገመናችሁ ሲገላለጡ አይደብርም? አያስጠላም? ትንሽ ጊዜ ቢሆንም አላሳለፋችሁም። በአንድ ቀን ቢሆንም አላሳለፋችሁም። ምንድን ነው ይሄ የሚያክል? ኧረ እኮ ይሄ እኮ እንደዚህ አይደረግም። ነውር ነው፣ ነውር ነው። ተመልካች ምን ይላል? እስቲ ፈጣሪን ፍሩ። በቃ አትጨማለቁ። እዚህ ሚዲያ ላይ መታችሁ ያለው የሌለው እምባ ከራይ ብላችሁ አትዘረግፉ። እርግጠኛ ትክክለኛ ዲራማ መስራት ከፈለጋችሁ እንደ አብርሽ ዲራማ ቀጥሉ፣ ካልሆነ ከሚዲያ ጥፉ። እዚህ ጋር መታችሁ አትንበጨበጩ። በጭማጫ ሁላ አረ ነውር እኮ ነው። እናንተ ምን ሆናችሁ ነው? ትላንትና እያሳለፋችሁ ጊዜ አስቡ። ትላንትና ምን ያክል ምን አይነት ኑሮ እንዳሳልፋችሁ፣ ትላንትና ምን አይነት ጣፋጭ ጊዜ እንዳሳልፋችሁ እሱን አስተውሉ። እንዴ አረ ነውር እኮ ነው። አንተ ትላንትና እሷ ማታ ያንተ ታወራለች፣ ዛሬ እሷ ማታ አንተ የእሷ ታወራለች። ምን ነው የራሳችሁ የግል ህይወትን ወደፊት አይኖራችሁም እንዴ? ምንድን ነው ይሄ የሚያክል ሚዲያ ለማታችሁ የምትጨማለቁት? ፈጣሪም ፍሩ። በቃ ያስጠላል። ይሄ ዲራማ መስራት ከፈለጋችሁ ትክክለኛ ዲራማ ስሩ፣ ካልሆነ ጥፉ ከሚዲያ። ነውር ነው በቃ። አንተም የራስህ idea ይዘህና እሷም የራሷ idea ይዛ ትምጣ። ምንድን ነው ሁላችሁ ማጣችሁ ማጣችሁ ልጅ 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 ይሄ አንተም ልጅ እሷም ልጅ ምንድን ነው? አይ ምንድን ነው? ነውር አይደለ እንዴ? ብልግና ነው ይሄ፣ ብልግና ነው። ከብልግና ብልግና ነው። ክብራችን ጠብቁ። በጣም ያስጠላል ነገሩ። ለእናንተ ምን ክብር አለ? ተዋርዳችሁ እስከ ዛሬ ደብቃችሁ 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 ሰው አለ ብላችሁ የሰው ነፍስ ሰው አለ ብላችሁ ይዛችሁ መጣችሁ። አሁን ደግሞ በመሀል እንደዚህ እንደዚህ እኔ እንደዚህ እንደዚህ አልሆንኩም አላደረኩም። ኧረ ነውር ነው። ፈጣሪን ፍሩ። በቃ ይደብራል። ክብራችሁን ጠብቁ። ኧረ ተውት፣ ኧረ ተውት፣ ኧረ በፈጣሪ ስም ተውት። በጣም ይደብራል። ለማንኛውም እኛ እንግዲህ ምን አገባን፣ ግን ተጨማለቁ፣ እዚህ ጋር ተጨማለቁ። ባለፈው አብርሽ እዚህ ጋር ቆለጥ እየታየ በቪዲዮ ይሰራል አልጋው ላይ ዘኑ ደግሞ ዛሬ አንተ በተራ መጣክ። ምንድን ነው ተመካክራችሁ ነው እንደምትሰሩት በአልጋ ላይ እንዴ? እኛ ምና ከሆነ አልጋ ላይ የምትሰራው ሴት ወይ ታማ ወይ ወልዳ ነው። ምን ነው የሴቶቹ ድርሻ እናንተ ወለዳችሁ እንዴ? አረ ባስ እንደው የእናንተ አሁን
ብዙ እንደተበደለች ስትናገር ነበር። ለእሷም ለብዙ ሰዎች እየተናገረች ነበር። ሰው እንደ አንድ ጤነኛ ሰው፣ አንድ እውነትን ማወቅ እንደሚፈልግ ሰው ከፍቅር እንደዚህ እንደዚህ ሰምቻለሁ፣ እንዲህ እንዳደረግ እንዲህ እንደበደልክ ሰምቻለሁ፣ አድርገሃል ወይ ተብዬ ተጠይቄያለሁ። አላደረግኩም፣ እንዲህ እንዲህ ነው እውነቱ ይሄ ነው ብዬ ተናግሬያለሁ። የተናገርኩትን እያንዳንዱ ነገር ሰምታኛለች። ከሰማችኝ በኋላ ሁለታችንም ጋር ያው ተቃራኒ ሀሳብ እናንተ እንደምትሰሙት ነው ያለው። ሁለታችንም ጋር እኔ ጋር እንደዚህ አላደረግኩም እሷ ጋር እንዲህ ተደርግ ያለው አይነት ሀሳብ ነበር። So ለዚህ ነገር አማራጩ ምንድን ነው? ሁለታችንን ማገናኘት። ገባችሁ? ሁላችሁም ጋር ይሄን ስሜት እንዲመጣ ስለምፈልግ ነው። ሁለታችን አገናኝቶ የተፈጠረውን ነገር መናገር ነው። So አንድ እህታችን ያንን ነገር አድርጋ ነበር። አንዲትም ቀን ቡታጀራ መታ ልጇን ሳታይ ሄዳ አታውቅም። አንዲትም ቀን። ውሸቶች የጀመሩት ቆየት ስላሉ መታ ከእህቶቿ ካክስቷ ጋር ልጅ አይታ አጫውታ ነው የምትሄደው። የሽማግሌ ቀን ደርሶ እስክትወስድ ድረስ።
ስለዚህ እዚህ ነገር ውስጥ አትክተቱኝ። ማናችሁ መሆናችሁ በቃ በእኔ ጉዳይ በዚህ ልክ ባታወሪ አንቺም ደስ ይለኛል። ነገሮች ግልጽ ስለሆኑ ስላወራን social media ላይ ውስጥ ለውስጥ የምትሰሪብኝን ነገር አቁሚ። አልሰራሁብሽም፣ እኔ አልሄድኩብሽም። አንዲት ቀን እንኳን በደሌን ተናግሬ አላውቅም። ሰላም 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 ሰላም! ውድና የተከበራችሁ ቤተሰቦች፣ ለረጅም ጊዜ
Want protein, fiber, and iron?
እያደረግሽ ነው፣ ስልኬን እንዳልጠቀመው እያደረግሽ ነው፣ iCloud እየነካካሽ ነው፣ እንደዚህ እያደረግሽ ነው እስከ ማለት ደርሻለሁ። ከዛ በፊት ደግሞ YouTube channel ለመስጠት፣ YouTube channel ከኔ ስልክ ላይ ለማጥፋት ብዙ ጊዜ ተገናኝተናል። ብዙ ጊዜ ከኔ ስልክ ላይ ለማጥፋት ማለት ብዙ ጊዜ ተገናኝተናል።
ያንቴው
የሆነ ጊዜ ላይ እንዲህ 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 ተብሎ ሽማግሌ ተባለ።
የማን ሊያጠፋ
በሽማግሌ ፊት ላድርግልህ ምናምን አለችኝ። እሺ ችግር የለም አልኳትኝ።
የማን YouTube ልታጠፋ?
እንደዚህ የሆነ ነገር ፈጥራ ራሷ ነገሩን አበላሸችው። አልፈልግም አለችኝ። እሺ በምን ይሁን በጓደኞች ይሁን እያንዳንዱን ነገር ማለት ነው፣ ማለቴ ከኔ ስልክ ላይ YouTube channel ማጥፋት ፈልጋ በማስረጃ ፊት ይሁን ሁላ ተብሎ ራሷ ሀሳብ እየቀየረች ብዙ ነገር ላይ ደርሳለች። ከዛ ደግሞ በራሷ መንገድ ማጥፋት እንደምትችልና በራሷ መንገድ ወንድሟን እህቷን ምናምን ነገር በኮምፒውተር ተጠቅመው ስልኬን እስከ አለማስጠቀም፣ ማለቴ ያው iPhone ስልክ iCloud አንድ ከሆነ iCloud የሆነ ነገር ይደረግና ስልኬን መጠቀም እስከማልችል ደርሻለሁ። የኔን iPhone የሆነ ጊዜ ላይ እየተጠቀምኩት አልነበረም። ለምን መሰላችሁ? እነዛ process ኦች እየተካሄዱ ስለነበር ከኔ ስልክ ላይ YouTube channel ለማውጣት or ደግሞ ለማጥፋት ብዙ ብዙ ርቀቶች እየተካሄዱ ስለነበረ የኔ ስልክ እየተጠቀምኩት አልነበረም። አልሰራም ብሎኝ። ግልጹን ነው የምንነጋገረው። ይሄ በሰው ፊት፣ እውነቱን ለማወቅ በመጣ ሰው ፊት የተነጋገርነው የተማመንነው ግልጽ ነገር ስለሆነ ነው የምነግራችሁ። ስለዚህ ያ ነገር ከኔ ስልክ ላይ ሙሉ ነገሩ ማውጣት እንደፈለገች አውጥታለች። በጥርጣሬ ከሆነ፣ ምናልባት አሁን ላይ በጥርጣሬ አለ የለም ብላ እያሰበች ከሆነ ግልጹን ከፍቼ አሳይቻታለሁ። ግን እኔ ስልኬን ሁላ እስካለመጠቀም፣ iPhone ስልኬን እስካለመጠቀም ደርሻለሁኝ። ያው በአዲስ ነው iCloud ቀይሬ ምናምን ነገር የራሴን iCloud አድርጌ መጠቀም የጀመርኩት። So YouTube channel ልወስድ አልችልም፣ አልወሰድኩምም። ከዛ ባለፈ ግን እንድታስቡት ቆም ብላችሁ እንድታስቡ የምፈልገው ነገር እኔና ፍቅር ባልና ሚስት ነበርን።
ወይኔ ለካ ልጅቷ ይሄን ያክል ውሸታም ናት እንዴ?
ማለት አብረን የምንኖር፣ አብረን ህይወታችንን የምንገፋ፣ ድህነትን ለማሸነፍ እየሰራን የነበርን ባልና ሚስት ነን። ገባችሁ? ሁሉንም ነገር ቆም ብላችሁ እንድታስቡ የምፈልገው ባልና ሚስት መሀል የኔ የገሌ የሚባል ነገር የለም። እናንተ በህይወታችሁ እንደዚህ አይነት ነገር አለ ወይ? የእውነት ነው። ስለ እውነት እንድትመሰክሩ ስለምፈልግ ነው። ስለዚህ የኔ የገሌ የሚባል ነገር የለም። ይሄ YouTube channel የከፈትነው፣ ፍቅር ቲዩብ የሚለው YouTube channel የከፈትነው ሁለታችንም ህይወታችንን ለመቀየር፣ አብረን ለመልፋት፣ አብረን ሰርተን ለመቀየር ነው። ስለዚህ በዛ መሀል እኔን dismiss ማድረግ የለባችሁ። እንደ ሰው ቆም ብላችሁ ስታስቡ እኔን ከሁሉ ነገር ማውጣት የለባችሁ። በጣም የታዘብኩት ነገር ስለሆነ ነው። አሁን እኔን ከሁሉ ነገር አስወጥታችሁኛል። በጭፍን ድጋፍ ነው የሚሆነው ይሄ ነገር። እንደዛ ከሆነ በጭፍን እየደገፋችሁ በጭፍን እውነቱን ማወቅ አትፈልጉም፣ or ደግሞ ስለ እውነት አይደለም የቆማችሁት ማለት ነው። ስለዚህ ሁሉንም ነገር ስናስብ እንደ ባልና ሚስት እናስብ። ማለት ከመክፈት ጀምሮ በጣም ብዙ መከራዬን ያየሁበት YouTube channel ማለት አይጠበቅብኝም አልልም። እኔ እንደዛ ማለቴ ያው ህይወታችንን ልንቀየር YouTube channel ከፍተናል፣ እንሰራለን እንሰራለን። የኔ ድርሻ ይሄ የኔ ድርሻ ይሄ ነው አይባልም።
ያሳፍራል። እየሰማው ነው።
ፍቅር አንቺ እንኳን አትከጂኝ እንደዚህ።
ጌታ ያሳፍራል።
ሌላው ስለማያውቅ እውነቱ በሰማው ልክ ነው የሚመስለው። ለዛ ሌሎቻችሁ ላይ ፈርጄ አይደለም፣ ግን ፍቅር አንቺ እንኳን አትካጂኝ። ሀገር ዓለም የሚያውቀውን ነገር አንቺ እንኳን አትዋሽ፣ ጥሩ ስላልሆነ ማለት ነው። ያወቃቅሰናል። እኔ ይሄ ነገር ተሰምቶኝ ምናምን ነገር አይደለም፣ በጣም ስላሳቀኝ ነው፣ ስላዝናናኝ ነው። ከመክፈት ጀምሮ እኔ ነኝ የከፈትኩት።
So ህይወታችንን ልንቀይር እየለፋንበት እየሰራንበት ነበር። አላቀ። ሌላ ነገር ማብራራት ካለብኝ አብራራላችኋለሁ። ማለቴ የስም ጉዳይ በዚህ ልክ እንትን ሊላችሁ አይችልም፣ አይገባምም። እንደዛም ሆነ ግን እኔ ነገሮችን ትቻለሁ። ሁሉንም ነገር መስጠት እንደምፈልግ እንደምሰጣትም ስናገር ነበር። አሁንም አድርጌዋለሁ። ምናልባት እሷ ግን እንደዛ አይነት ጥርጣሬ ላይ ከሆነች ምናልባት እኔ ስልክ ላይ ምንም ፍቅር ቲዩብ የሚል ዩቲዩብ account የለም። እኔ ጋር ለማስወጣት ብላ ብዙ process ኦችን ሄዳለች። እንደነገርኳችሁ ያው ከኔ ለማሸሽ ብላ ማለት ነው። So በዛ ማሸሽ መሀል የሆኑ ነገሮች happen አድርገው ከሆነ ግልጹን መነጋገር ይበጃል። ገባችሁ? ግልጽ ስንነጋገር ብዙ ሀቆች ስለሚወጡ፣ ሀቆችም ስለወጡ፣ እውነቶች ስለወጡ ማለት ነው። ስለዚህ እኔን በዚህ ልክ ignore አታድርጉኝ፣ አታስወጡኝ ለነገሮች። እኔ ወላሂ በጣም ብዙ መከራዬን አይቻለሁ። ይሄ ነገር እኔ ራሴ እንዲጠፋ አልፈልግም። አንድ እውነት ስነግራችሁ እኔ ጋርም ሆነ እሷም ጋር እንዲጠፋ ስለማልፈልግ በጣም በጣም የማረሳቸው ብዙ ብዙ challenge ኦችን ስላሳለፍኩበት እኔ ነኝ ከመክፈት ጀምሮ የከፈትኩት። ስቀጥል እማስኬደው ዩቱብ ቻናሉን ሁሉ ነገር process ኡን እያስኬድኩ የነበርኩትም እኔ ነኝ። እያንዳንዱን ነገር እንደ ወንድ፣ እንደ ኃላፊነት፣ እንደ ባል እያንዳንዱን ነገር ሳስኬድ የነበርኩት እኔ ነኝ። So ይህን ሁሉ ነገር የሆንኩለት ዩቱብ ቻናል እኔ ራሴ ምንም ነገር እንዲሆን አልፈልግም። ግን አሁን ላይ እኔ ጋር እንደዛ የሚል ዩቱብ ቻናል የለም። ግልጽ ለመሆን ያህል በሰው ፊት አሳይቻለሁ። ከ password ጀምሮ the whole ሁሉ ነገር የምታውቀው እሷ ናት። ግን በዚህ ልክ መሄዱ አያዋጣም። እኔን ከማስጠላት ጋር አታያይዙት በእናታችሁ። በትናንሽ ነገር አትገምቱኝ። እኔ እኮ ትላንት ከተሰራው ቪዲዮ አንጻር ብዙ ነገር ተረድቻለሁ፣ ብዙ ነገር አገናዝቤያለሁ። ከዛ በፊትም የተሰሩት ቪዲዮዎች ብዙ ነገር አመላክተውኛል። ግን ልጅነት ስለመሰለኝ የክፋት ስላልመሰለኝ ነው። የምሬን ነው የምላችሁ። ለትንሽ ደቂቃ ቆም ብሎ ለትንሽ ለሰዓት ትንሽ ጊዜ ሰጥቻት ቆም ብላ ብታስብ ራሷን ትታዘባለች ብዬ ስላሰብኩ ነበር ዝም ብዬ የተቀመጥኩት። ግን በቃ ውስጥ ለውስጥ ራሱ የሚወሩት ወሬዎች በጣም አስነዋሪ ናቸው። በጣም እስከ በቃ በጣም እስከ ስቅ ማለት ነገሮች በጣም ገርሞኝ እስከ መሳቅ ደርሻለሁ። በነገሮች ምንድን ነው ጥቅማቸው? ማለት ምኑን ነው cover እያደረግን ያለ ነው? አሁን አልገባኝም። እንዲህ እንዲህ ብሎ ማስወራት፣ እንዲህ አድርገሃል ብሎ ማለት ምንድን ነው ከዚህ በኋላ ጥቅሙ? እኔ ምንም ነገር የማውራት ፍላጎት የለኝም፣ አላወራም ለልጄም ብዬ ማለት ነው። ስለዚህ በዛ ልክ መጓዝ ጥሩ ስላልሆነ ብዙ ሰዎች እየጠየቃችሁኝ ያላችሁ ጥያቄ አለ። ምናልባት ዛሬ clear ላርግላችሁ። ከፍቅር ጋር ከምታስቡት በላይ ሰው እስኪቀናብን ደስተኛ ሆነን ነው የኖርነው። ሰዎች እስኪቀኑብን ማለት ነው። ሰዎች እስኪቀኑብን ድረስ ደስተኛ ሆነን የኖርነው። ብዙ ነገሮችን ቻል አድርጌ እንደ ባል፣ እንደተሻለ ሰው፣ እንደሚያስተውል ሰው ብዙ ነገሮችን ዋጥ አድርጌ ማለት ነው። ምናልባት መናገር አይጠበቅብኝም፣ ግን አሁን ላይ ያልተፈጠሩ ያልተፈጠሩ ታሪኮችን ከኋላ የሆኑ ነገሮችን መዘው አውጥተው ከዚህ ነገር ጋር እያነካኩ እያያያዙ ብዙ ነገሮችን እየሰማው ነበር። ፉ ፍቅርን ይደበድባታል። አንዴ በሃይማኖት ነው ጸቡ፣ አንዴ እንደዚህ እንደዚህ cheat አድርጎ ነው። ብዙ ነገሮችን ነው የምሰማው። ወላሂ እኔ መሸማቀቅ ነው ያለብኝ። ምንድን ነው ማድረግ ያለብኝ ለእነዚህ ነገሮች? እሷ እኮ ወላሂ በሰው ፊት በ confidence እኮ ነው የመሰከረችልኝ። በ confidence እንዲህ ማድረግ ሰው እንዳልሆንኩ በሰው ፊት ቁጭ አድርጋ መስክራልኛለች። ይህን ነገር እውነቱን ለማወቅ በመጣ ሰው ፊት መስክራልኛለች።
ዝሙት ይሰራል ብላ ነው።
እምነታችንም የጸብ አይደለም፣ ጸባችን የእምነት አይደለም።
እና ምንድን ነው ተጣላችሁ?
እኔና ፍቅር ድሮ ድሮ ወስነን የጨረስነው ነገር ነው። ድሮ ወስነን ገና እርግዝን ነው በመጣ ሰሞን ወስነን የጨረስነው ነገር ነው። አሁን ይሄ ሀሳብ እየሰማው ስለነበረ እኔ እንደዚህ እንደዚህ ታደርጋለህ ከሴትነት ጋር ደግሞ ማያዝ እንዲህ ይደበድባል፣ እንደዚህ ያደርጋል፣ እንደዚህ ያኔ ጥርሴ የተሰበረው እንደዚህ ደብድቦኝ ነው። أعوذ بالله من الشيطان الرجيم። ተው ተይ ፍቅር፣ ስለማን ስለምን ስለምን ብለን ነው በዚህ ልክ የምንዋሸው? ምንድን ነው ጥቅሙ? ለምንድን ነው ከሴትነት ጋር ማያያዝ የፈለግሽው? የመጀመሪያው ቪዲዮ ወጥተሽ ስትሰሪ ከሴትነት ጋርና ስለ በደል ስለ ፍትህ ነበር ሲወራ።